ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሀገሬ ቴሌቪዥን የግንቦት 6 2016 ዓ.ም የቀን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። የሰዓቱን አጫጭር ዜናዎች እየመራሁ እኔ ማህሌት አማረ አብሬያችሁ ቆይታ አድርጋለሁ። ቅድሚያ ወዳደረግናቸው የሀገር ውስጥ አጫጭር ዜናዎቻችን አልፋለሁ። በከፍተኛ ትምህርት ተቋማት ውስጥ አዳዲስ ፕሮጀክቶች እንደማይጀመሩ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ዳዊት ተናገሩ። ይህንን የተናገሩት የትምህርት ሚኒስቴርና 22 ዩኒቨርሲቲዎች የ2017 እቅዳቸውን የገንዘብ ሚኒስቴር የበጀት ሰሚ መርሃ ግብር ግምገማ ላይ ነው። የገንዘብ ሚኒስተሩ አቶ አህመድ ሽዴ በበኩላቸው የሀገርን ሀብትና የመንግስትን በጀት በአግባቡ መጠቀም እንደሚገባም ጠቁመዋል። በዚህም ዩኒቨርሲቲዎቹ ያቀረቡትን እቅድ በተቀመጠላቸው የበጀት ጣሪያ መሰረት አስተካክለው በአጭር ጊዜ ውስጥ እንዲያቀርቡ መባሉን ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ አስፍሯል። በአማራ ክልል የወባ ወረርሽኝ በከፍተኛ መጠን እየጨመረ እንደመጣ የክልሉ ጤና ቢሮ ለሀገሬ ቴሌቪዥን አስታውቋል። በ9 ወራት ውስጥ ከ1 ሚሊዮን በላይ ዜጎች በወባ በሽታ መያዛቸውም ተገልጿል። ይህ ቁጥር ከባለፈው ዓመት ጋር ሲነጻጸር የ200 ሺህ ጭማሪ ማሳየቱን የክልሉ ጤና ቢሮ መረጃ አመላክቷል። በክልሉ የወባ በሽታን ለመቆጣጠር አጎበር እደላ ቢደረግም አጎበሩን በስርዓቱ ከመጠቀም አንጻር ተግዳሮት እየገጠማቸው እንደሆነ ቢሮው ተናግሯል። ኢትዮጵያ ከጫት የወጪ ንግድ ታገኘው የነበረው ገቢ በተያዘው በጀት ዓመት መቀዛቀዙን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ካሳሁን ጎፌ በማህበራዊ ትስስር ገጻቸው አስታወቁ። ለገቢው መቀዛቀዝም ተደራራቢ ታክስና የኬላዎች መበራከት የኮንትሮባንድ ንግድ እንዲስፋፋ በማድረጉ መሆኑን ጠቁመዋል። በተጨማሪም ባለፉት 10 ወራት ከወጪ ንግድ 772.25 ሚሊዮን ዶላር ገቢ መገኘቱን ገልጸዋል። ከዚህም ውስጥ ጥራጥሬና ቅባት እህሎች ከፍተኛውን ድርሻ ይይዛሉ ብለዋል። ከውጪ ወደ ያዝናቸው አጫጭር ዜናዎቻችን አልፋለሁ። በሰሜናዊ የዳርፉር ግዛት የአልፋሽርን ከተማ ለመቆጣጠር ያለመ አደገኛ ውጊያ መደረጉ ተገለጸ። ከተማዋ ከ1 ሚሊዮን 500 ሺህ በላይ ሰዎች የሚኖሩባት መሆኗም ይታወቃል። የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ በሰሜናዊ ዳርፉር የተካሄደውን ውጊያ ራሱን ለመከላከል ብቻ እንደተዋጋ ነው ያስታወቀው። የሱዳን ጦር ኃይል ክንፍ የሆነው ጣምራ ኃይሎች ቅንጅት ንቅናቄ ግንባር ከሱዳን ፈጥኖ ደራሽ ኃይሎች ጋር ጦርነቱን አጠናክሮ መቀጠሉን የሱዳን ዋራ ሞኒተር ያወጣው መረጃ ያሳያል። በደቡብ አፍሪካ ጆርጅ ከተማ በተደረመሰ ህንፃ ህይወታቸውን ያጡ ሰዎች ቁጥር ማክሰኞ ዕለት ከፍርስራሹ ስር የተገኙትን 8 ሰዎችን ጨምሮ 32 መድረሱ ተነግሯል። ይህ አደጋ ከተፈጠረ ሳምንት ያለፈው ቢሆንም አሁንም በህንፃው ላይ በስራ ላይ የነበሩና ከአደጋው በኋላ ደብዛቸው የጠፉ ሰዎች ሙሉ በሙሉ አልተገኙም ተብሏል። አሁንም ፍለጋው እንደቀጠለ ነው። መረጃው የአፍሪካ ኒውስ ነው። የአሜሪካ ጦር ሹም የሆኑት ሃሪሰን ማና በፍቃዳቸው ስልጣናቸውን ለቀዋል። እስራኤል በጋዛ የምታደርገውን ጦርነት አሜሪካ እየደገፈች ነው በሚል ምክንያት ነው ከስልጣን የለቀቁት። በሀገሪቱ መከላከያ መረጃ ኤጀንሲ ውስጥ የሚያገለግሉት ሃሪሶን የመልቀቂያ ደብዳቤ ማስገባታቸውን አስታውቀዋል። ብዙ ንጹሐን ፍልስጤማውያን የሚገደሉበትን የሚራቡበትን ጦርነት ሀገራቸው አሜሪካ እየደገፈችው ነው ማለታቸውን አናዶሉ ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር ዜናዎቻችን ይህንን ይመስሉ ነበረ። ሀገሬ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከቀሪ የሀገሬ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።